ዛሬ የሴንቸሪ ቢዝነስ ግሩፕ አንድ company የሆነው የ steel RMI ፋብሪካ ላይ ነው የምንገኝ። እንግዲህ ይህ ፋብሪካ ብረት ላይ የሚሰራ ነው። ከዚህ በፊት ያው ብረት ከውጭ ወደ ሀገር ውስጥ import አድርገን እንጠቀም ነበር። አሁን ግን ባሩን የሚያመርቱ እና ደግሞ ከምንም በላይ የወዳደቁ ብረቶችን፣ የጣልናቸውን፣ አፈር የሚበላቸውን፣ እንግዲህ ብረት ከአፈር ስለሚመረት እንደገና ዝም ብለን ከጣልነው ደግሞ ወደ አፈርነት የሚቀየር ነውና የምናያቸው scrap ኦችን ወደ ባር የሚቀይር፣ ከዚያ በኋላ ደግሞ roll እየተደረገ ወደ ሚስማር ፋብሪካዎች፣ ወደ ሌሎች የብረት ውጤቶች፣ ወደ ፌሮዎች እና ወደ ሌሎች ምርቶች መሄድ የሚያስችል ስራን ያየነው ዛሬ። እንግዲህ አንዱ የነበረ ፋብሪካ አሳይተውናል። የብረት ፋብሪካ የነበረው ፋብሪካ በጣም ብዙ ወጪ ያለው፣ process ኡም በጣም የሚዘገይ፣ ቶሎ ለማምረት የማይመች፣ ብዙ ኃይል የሚበላ፣ በነዳጅ የሚሰራ እንደዚህ እንደዚህ አይነት ነገሮች ነበሩበት። አሁን አዲስ የተሰራው ፋብሪካ ደግሞ በጣም ፈጣን የሆነ፣ በኤሌክትሪክም የሚሰራ፣ ከዚያም በላይ ደግሞ ወደ ሌሎች ይሄንን ወደ ሚስማርና ወደ ፌሮዎች ለማምረት የሚያስችለውን ብረት እንደገና ማቅለጥ ሳያስፈልግ እንደቀለጠ ሳይቀዘቅዝ ወደ ፋብሪካዎች process ለማድረግ የሚያስችል ሀዲድ የተሰራለት እንደሆነ አይተናል። ከዚህም ባለፈ ደግሞ ሌሎች የኦክስጂን፣ የአርገን እንደዚህ እንደዚህ አይነት ነገሮችንም ማምረት የጀመሩበት ሁኔታ አለ። እንግዲህ አርገን እስካሁን ሀገራችን ውስጥ አምርተን አናውቅም። የመጀመሪያው ነው ተብሎ ይታሰባል። በቅርብ እንደሚያስመርቁም ነግረውናል። እና ከውጭ ያለውን import substitute የሚያደርግ ፋብሪካ ነው። በጣም ጥሩ ሆኖ ነው ያገኘነው። እንግዲህ የግል ባለሀብቱ በተለይ ከ macro economic reform ኡ በኋላ ብዙ ነገሮች የተመቹ ነገሮች አሉ። ከዚህ በፊት እንደነበረው ሁላችንም እንደምናውቀው import ን በጣም የሚያበረታታ፣ ኤክስፖርትን ደግሞ በጣም የሚያቀጭጭ አይነት አካሄድ ነበረው ኢኮኖሚው። አሁን ግን ይህንን የሚያስተካክል ነገር ስላለ የግል ባለሀብቱም በጣም ተነቃቅቶ ብረት ፋብሪካ ላይ የነበረው ከዚህ በፊት የነበረው ያልተመቸ ሁኔታ አሁን የተመቸ እንደሆነና በሙሉ አቅሙ እያመረተ እንደሆነ ነው ያየን እና በጣም ደስ የሚል ፋብሪካ ነው። መንግስት እነዚህን የግል ባለሀብቱን ለማበረታታት ብድር ከማመቻቸት ጀምሮ ሌሎች አማራጮችን እየተጠቀመ ነው። በሀገር ውስጥ እንግዲህ import substitute ማድረግ፣ ኤክስፖርት መር የሆኑ ምርቶችን ማምረት የሚያስችል ምቹ ሁኔታ ለመፍጠር መሰረተ ልማት የማሟላት፣ የመብራት፣ የመንገድ እንዲሁም ደግሞ የ import export substitution ኑ እንዲሳለጥ፣ ወደ ውጭም የሚሄደው ወደ ውስጥም የሚገባው እንዲሳለጥ የማድረግ ነገር እየሰራ ነው። እንደሚታወቀው ከዚህ በፊት ብዙ የማንጠቀምባቸው ነገሮች ነበሩ። አሁን የብረት ቁርጥራጮች እና ሌሎች ጉዳዮች በየቦታው ወዳድቀው የሚገኙት አሁን ከቅርብ ጊዜ ወዲህ እነዚህ ገበያ እያገኙ ወደ እነዚህ ፋብሪካዎች እየገቡ ትላልቅ ከውጭ import የምናደርጋቸውን የብረት ውጤቶች የሚያስቀር አይነት ነገር እየተሰራ ነው። ከዚህም ባለፈ ደግሞ አብዛኛው የመንግስት የባንኮች የብድር፣ ለምሳሌ ንግድ ባንክን ብንወስድ፣ ልማት ባንክን ብንወስድ አብዛኛው ብድራቸው የመንግስት የልማት ድርጅቶች ላይ እና መንግስት ላይ focus ያደረገ እንደነበር ሁላችንም እናውቀዋለን። አሁን ግን አብዛኛውን ተበዳሪ የግል ባለሀብቱ ነው። ምክንያቱም የግል ባለሀብቱ ነው ኢኮኖሚው ላይ ትልቅ ስፋትም ያለው፣ ተወዳዳሪነትም እየመጣ ስለሆነ የማክሮ ኢኮኖሚ ሪፎርሙ አንዱ እድልም ለግል ባለሀብቱ በር መክፈት ነው። ስለዚህ ውድድርም አለ ማለት ነው። ከውጭ የሚመጡ ባለሀብቶችም ይኖራሉ። የምናመርታቸው ምርቶች ደግሞ ውጭ ሄደውም ተወዳዳሪ ሆነው መገኘት አለባቸው። ስለዚህ ይህንን ለማበረታታት መንግስት ሙያዊ ድጋፍ ከመስጠት ጀምሮ free የ economic ዞኖችን እስከ መገንባት እና እነሱን ደግሞ ለግል ባለሀብቱ እስከ መስጠት የደረሰበት ሁኔታ አለ። የግል ባለሀብቱ ደግሞ አብዛኛውን ነገር ከመንግስት ያገኘውን መሬትና ሌሎችን ሰብሰብ ብሎ ደግሞ የ free የኢንዱስትሪ ዞኖችን፣ የኢንዱስትሪ ፓርኮችን በመገንባት በጋራ እየሰራ እንደሆነ አውቀናል። አሁን ይህ አካባቢ የብረት cluster ነው። ኢትዮ ኢንጂነሪንግም እዚህ ከፍ ብሎ አለ። ሌሎች የብረት ፋብሪካዎችም አሉ እና አንድ አካባቢ clustering ስንጠቀም ለድጋፍም ለክትትልም የሚጠቅም ነገር ነውና የመንግስት ድጋፍም የመንግስት አጠቃላይ የግል ባለሀብቱ እንዲያድግ፣ ተወዳዳሪ እንዲሆን፣ ዓለም አቀፍ import substitution ኣችን እንዲጠናከር ለማድረግ ግል ባለሀብቱ ላይ የሚሰራው ስራ ያው እየተጠናከረ እንደሆነ በዚህ ፋብሪካም የምናየው ነገር ነው። እንግዲህ ባለሀብቶችም፣ የከተማ አስተዳደሩም፣ የክልሉ መንግስትም፣ የፌዴራል መንግስትም ትልቅ ድጋፍ እያደረገ እንደሆነ ነግረውናል። የከተማ አስተዳደሩም ባለሀብቶች በኮቪድ ጊዜም ራሱ ምርት ያቆሙ አልነበሩም፣ ያመርቱ ነበር የሚል ነገር ነግሮናል። ከዚያም በላይ ደግሞ የግል ባለሀብቱ እንደዚህ አይነት ውጤታማ ስራ ሲሰራ ደግሞ ለማህበራዊ አገልግሎት ደግሞ የሚሆን በጀት እየመደበ ትምህርት ቤት እስከ መገንባት፣ ልጆች እስከ ማስተማር፣ እነዚህ አረጋውያንን እስከ መቀለብ እና እንዲህ እንዲህ አይነት ነገሮች ላይም ትልቅ ተሳትፎ እንዳላቸው ነግረውናል። የከተማ አስተዳደሩ ከተማውን አሁን በጀመረው አዲስ የኮሪደር ልማትም እዚያም ላይ ተሳትፎ እንዳላቸው ነግረውናል። አረንጓዴ አሻራ ላይም እንደዚያው እየሰሩ እንደሆነ ነግረውናል። ስለዚህ የግል ባለሀብቱ በሰራ ቁጥር ኢኮኖሚ ላይ የሚፈጥረው ተጽዕኖ በጣም ከፍተኛ ስለሆነ መንግስት ይህንን የመደገፍ ስራ አጠናክሮ የሚቀጥል ይሆናል።